ዛሬ የእግዚአብሔርን ቃል የሚያመጣልን በጣም የምንወደው ደብረ ዘይት ላይ ያለንን አገልግሎት የሚመግብልን ወንድማችን ዳዊት በዚህ አለ። እኛ ዴቪድ ነው የምንለው። ዛሬ የእግዚአብሔር መንፈስ ያገለግለናል። በጣም ወጣት ነው። ከኔ እድሜ በታች ነው። ጌታ ይባረክ። ግን መንፈሱ ከኔ ቁመት በላይ ነው። ሃሌሉያ። ስለዚህ እግዚአብሔር ደብረ ዘይት ላይ የሚያደርገውን እያደረገ ያለውን ነገር ትንሽ በጥቂቱም ይነግረናል። ከዛ የእግዚአብሔርን ቃል ያመጣልናል። ለእግዚአብሔር ክብር አጨብጭበን እንቀበለዋለን።
ጌታ የተመሰገነ ይሁን። ሰላም ናችሁ? ጌታ ይባረክ። እስቲ አጠገባችሁ ያለውን ሰው ያዙትና እግዚአብሔር ይወድሃል በሉት። ሃሌሉያ። ባካችሁ ድገሙና እግዚአብሔር ይወድሃል በሉት። ሃሌሉያ። ኢየሱስ ጌታ ነው። ዳዊት ብሏል። አንድ ሚስት አለኝ፣ አግብቻለሁ። ሶስት ልጆች የመውለድ እቅድ አለኝ። ጌታ ይመስገን። እግዚአብሔር ደብረ ዘይት ላይ በጣም ፍሬ እየሰጠን ነው። አዳዲስ ነፍሳትን እግዚአብሔር አሳልፎ እየሰጠን ነው። እንግዲህ በቅርቡ 300 ሰዎች፣ 400 ሰዎች፣ 500 ሰዎች፣ 1000 ሰዎች በአንድ ቀን እናጠምቃለን። ሃሌሉያ። የሆነ የተናደደ ሰው አለ እንዴ? እንደዚህ ነው የምታጨበጭቡት? ሃሌሉያ። ዓለም ሰማይና ምድር ከመፈጠራቸው ከዘላለም ዘመናት በፊት በ Trinity ጉባኤ፣ በስላሴ ጉባኤ አንድ የተወሰነ ነገር አለ። ሰማይና ምድርን ሁሉ በክርስቶስ ኢየሱስ ለመጠቅለል። ሃሌሉያ። ኢየሱስ ያድናል። ይሄ በእኛ ዘመን ይሆናል። አሜን። ኢየሱስ ጌታ ነው። እስቲ እንቁም። ቤራማሃ ሶቫኒያ ፕሮዲቬሶ ካንቶራ ማሃዲያ ላቦሽ ኤቬሪያ። የማቴዎስ ወንጌል ምዕራፍ 3 ገለጻ፣ የማቴዎስ ወንጌል ምዕራፍ 3 ትረካ ጌታ ኢየሱስ ክርስቶስ አካል ለብሶ ስጋ ለብሶ በዚህ ምድር በሚያስተምርበት፣ በዚህ ምድር በሚመላለስበት ወቅት በጣም በሚገርም ሁኔታ 30 ዓመታትን ጸጥ ብሎ የናዝሬቱ ኢየሱስ አሳልፎ ነበር። እንደ ተራ ሰው ከማንም ጋር፣ እንደ ተራ ሰው ከማህበረሰቡ ጋር አሳልፎ ነበር። እና ልክ 30ኛ ዓመቱ ሲደርስ የአገልግሎቱን ጉዞ ሀ ብሎ ጀመረ። እና ያ የብሉይ ኪዳን አገልግሎት ማብቂያና የአዲስ ኪዳን አገልግሎት ጅማሬ የሆነው መጥምቁ ዮሐንስ የእግዚአብሔር መንግስት ቀርባለች እያለ በሙላት ይሰብካል። የእግዚአብሔርን መንግስት በሙላት ይሰብካል። ዮርዳኖስ አካባቢ የሆነ ነገር ተፈጥሯል። አዲስ ነገር ተፈጥሯል። ከዚህ በፊት የሚታወቀው የግሪክ መንግስት ነው። ከዚህ በፊት የሮም መንግስት ይታወቃል። የባቢሎን መንግስት ይታወቃል። የሜዶንና የፋርስ መንግስት ይታወቃል። አብዛኛው ደግሞ እዛ አካባቢ ያለው ሰው ቢያወራም ስለ እስራኤል መንግስት ነው የሚያወራው። እና አንድ ሰባኪ ለየት ያለ ተነሳ፣ የእግዚአብሔር መንግስት የሚል። እና ይሄ ሰባኪ እየሰበከ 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 እያለ ቦታው ላይ በጣም በሚገርም ሁኔታ ወታደሮች አሉ። ለሮም ራሳቸውን አሳልፈው የሰጡ፣ ለሮም መንግስት ራሳቸውን አሳልፈው የሰጡ ወታደሮች ነበሩ። በጣም በሚገርም ሁኔታ በምኩራብ አካባቢ፣ I mean በቤተ መቅደሱ አካባቢ ልምድ ያላቸው የሚባሉ አገልጋዮችም አሉ። ፈሪሳውያን አሉ፣ ሰዱቃውያን አሉ፣ ካህናት አሉ፣ የካህናት አለቆች አሉ፣ ስለ ሕግ ጠንቅቀው የሚያውቁ ጸሐፍቶች አሉ። እና ሁሉም ስብከቱን እየተከታተለ እያለ በሚገርም ሁኔታ ድንገት አንድ የተለየ ጌታ መጣ። እሱ ጌታ የናዝሬቱ ኢየሱስ ይባላል። ለዘመናት ሰማይ በእስራኤል ላይ ተዘግቶ ነበር። ለዘመናት ሰማይ በምድር ላይ ተዘግቶ ነበር። ልክ የናዝሬቱ ኢየሱስ ሲመጣ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ሰማይ በአንጻራቸው ተከፈተ። ኢየሱስ ባለበት ስፍራ ሰማይ መዘጋት አይችልም። እስቲ ጩኹና አሜን በሉ። በዚህ ቀን በዚህ ስፍራ ሰማይ ተከፍቷል። የሚከፈት ሰማይ የለም። በዚህ ስፍራ ሰማይ ተከፍቷል። አሁን የሚያስፈልገው አንድ ነገር ነው brother። በቃ brother፣ ነቃ አድርገው መንፈስህን። ከዚህ ከተከፈተው ሰማይ ጋር መንቀሳቀስ ከቻልክ ዛሬ እግዚአብሔር ከሰማይ በሚልከው ቃል ካለህበት ሁኔታ ወደ ሌላ ሁኔታ ያወጣሃል። እግዚአብሔር የሚያወጣ ቃል ይልካል።
መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው፣ እነሆ የውዴ ቃል በተራሮች ላይ ሲዘል በኮረብቶች ላይ ሲወረወር ወደ እኔ ይመጣል ተብሎ ተጽፏል። ዛሬ በፊታችሁ ኮረብታ ያላችሁትን ቀላል ችግር የእግዚአብሔር ቃል ዘሎ ይመጣል። ተራራ ያላችሁትን ችግር የእግዚአብሔር ቃል ዘሎ ይመጣል። ሁሉ ሰው ይጸልያል። ማሃካቶ ራፋሲያና ሞሳኪቫ ላዲቬኒያስ ሲፕሮኒያስ ላዶሳኪቫ ኒያ ማሃዶሳኪቫ። ዛሬ የእግዚአብሔር ቃል ይለቀቃል። የእግዚአብሔር ቃል ይለቀቃል። የእግዚአብሔር ቃል ይለቀቃል። ካላችሁበት ሁኔታ የሚያወጣ የንጉሱ ቃል ዛሬ ይለቀቃል። ለምን ከተባለ ሰማይ ተከፍቷል። እስኪ የሆነ ሰው ይጩህና ሰማይ ተከፈተ ይበል። ድገሙና ሰማይ ተከፈተ በሉ። ድገሙና አሁንም ሰማይ ተከፈተ በሉ። ማሃካቶራ ዲቬኒያስ አልቬኒ ቬቶ ፕራኒቮ ካሳቪና። ዛሬ ከእግዚአብሔር የሆነ ነገር ጠብቆ የመጣ ሰው ተቀብሎ ይሄዳል። ከእግዚአብሔር እጅ የጠበቀ ይቀበላል። ከንጉሱ የጠበቀ ይቀበላል። በመንፈሴ እንደዚህ ያለው፣ በመንፈሴ እንደዚህ ያለው፣ በጣም በዙሪያቸው ካለው ችግር የተነሳ፣ ከከባድ ችግር የተነሳ፣ በዙሪያቸው ካለው ቋጠሮ፣ በዙሪያቸው ካለው እንቆቅልሽ የተነሳ እግዚአብሔርን ወደ መጠራጠር፣ የእግዚአብሔርን ኃይል ወደ መጠራጠር የደረሱ ሰዎች አሉ። ከዚህ የተነሳ ጉልበታቸው የዛለባቸው ሰዎች፣ ከዚህ የተነሳ ጸሎት ሲባል የደከማቸው ሰዎች፣ የእግዚአብሔርን ድምፅ ሰምተው ጉዞ ከጀመሩ በኋላ ደክመው የቆሙ ሰዎች አሉ። እግዚአብሔር እንደዚህ ይለኛል፣ የቆማችሁ ሰዎች እንኳን ደስ አላችሁ። ዛሬ የእግዚአብሔር ኃይል እናንተ ላይ ይገለጣል። ዛሬ የእግዚአብሔር ኃይል እናንተ ላይ ይገለጣል። አይችልም ያላችሁትን ነገር እግዚአብሔር ችሎ ያሳያችኋል። አይሆንም ያላችሁት ነገር በእግዚአብሔር ኃይል ይሆናል። አይቻልም ያላችሁት ነገር ይሆናል። እስቲ ጩሁና ይቻላል በሉ ባካችሁ። ማሃቶሳኪ ቬኒያስ። እኔ አይቻልም የምትሉትን ነገር እግዚአብሔር ችሎ ያሳያችኋል። አይሆንም የምትሉትን ነገር እግዚአብሔር ሆኖ ያሳያችኋል። የሚያምን ብቻ ይሆናል ይበል፣ ይሆናል ይበል። የሚያምን ሰው፣ ከእግዚአብሔር ጋር የሚስማማ ሰው ይቻላል ይበል። በእናንተ ኃይል የማይቻል ነገር ዛሬ በእግዚአብሔር ኃይል ይቻላል። ከተከፈተው ሰማይ የተነሳ በዙሪያችሁ ያለ ተራራ ዛሬ ይናዳል። እንቆቅልሽ መናድ ይጀምራል። ችግር መፈታት ይጀምራል። ለምን ከተባለ የተከፈተ ሰማይ አለ። ቁጭ በሉ። ጌታ ይባርካችሁ። ታውቃላችሁ፣ አንድ ነገር ልንገራችሁ። እኔ brother በጣም በቃ ተመችቶኝ አይደለም ያደግኩት። እናትና አባቴ ገና በማለዳው ነው የሞቱት። እና እናቴ ከኔ በፊት፣ ከኔ አባት በፊት almost ወደ ሶስት ነው አራት አካባቢ ባል አግብታለች። እና ቤተሰብ ውስጥ የሚሰራ አመቺሳ spirit አለ፣ አመቺሳ መንፈስ የሚባል ቢሾፍቱ። እና ልክ እናቴ ትወልድልሃለች፣ እስኪያድግ ይጠብቅና፣ ይሄ የምድያም spirit ነው። ስንዴው እስኪያድግ ይጠብቅና መጥተው እሳት ይለኩሳሉ። ሲያርሱ ዝም ይላሉ፣ ሲዘሩ ዝም ይላሉ፣ ሲኮተኩቱ ዝም ይላሉ፣ ሲያርሙ ዝም ይላሉ። ልክ ካደገ በኋላ መጥተው እና ሲወለድ ዝም ይላል፣ በማህፀን እያለ ዝም ይላል። ልክ ካደገ በኋላ 6 ዓመት ሲሞላው ይመጣና እና እንደውም እናቴ ስትነግረኝ ከመሞቷ በፊት አንዱን ልጇን ስሙን ማስረሻ ነው ያለችው። ለምን እንዳለችው ታውቃለህ? ሶስት ከሞተ በኋላ አራተኛው ላይ እሱን ወለደች። እና አምስት ልጆች ወልዳ በየተራ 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 እና መቂ የሚባል ሀገር ከኔ አባት ጋር ይገናኛሉ። ልክ ሲገናኙ I mean ይፋቀሩና ምናምን እንጋባ የሚል ጥያቄ ሲያቀርብላት እኔ አላገባም፣ አትወጂኝም፣ ወድሃለሁ፣ አልተመቸውሽም፣ ተመችተኛል። እና ታዲያ ምንድን ነው ችግሩ? አይ ችግር የለውም፣ ንገረኝ፣ ምንድን ነው፣ እኔ እችላለሁ ይላል አባቴ። አይ እኔ አግብቼ ከወለድኩ በኋላ ልጅ ይሞትብኛል። እና አባቴ እንደዚህ ይላታል፣ እሱ ነው ችግሩ። አዎ እንግዲህ ጴንጤ የሚባል ሃይማኖት አለ፣ ጴንጤ እንሆናለን፣ ልጅ አይሞትብንም ይላታል። አጠገባችሁ ያለውን ሰው ያዙትና ጴንጤ ሲኮን ልጅ አይሞትም በሉት። ባካችሁ ድገሙና ጴንጤ ሲኮን ልጅ አይሞትም በሉት። ጴንጤ ሲኮን ነገር አይሞትም በሉት። ጴንጤ ሲኮን ነገር አይሞትም በሉት። የሞተ ነገር እንኳን ቢሆን በዚህ ምሽት ይነሳል። በእግዚአብሔር የትንሣኤ ኃይል ይነሳል። አረ የሚያምን ሰው አለ? ይነሳና ይነሳል ይበል። ታውቃለህ፣ በጣም እንትን አሁን እዚህ ጋር ድራማም አይደለም ሳይንስም ላይቀበል ይችላል። አላቅም። ታውቃላችሁ፣ ወደ ጌታ ወደ ኢየሱስ ክርስቶስ አንድ ሰው አመጡ። ታውቃላችሁ፣ ሰውየው አይነ ስውር ነው እና ልክ አሁን አይነ ስውር የሆነን ሰው ሐኪም ቤት ብትወስዱት ምንድን ነው የሚለው ዶክተር? እንግዲህ አይንህን በጣም በጽሞና በንጹህ ውሃ ከዛ በሳሙና በፎጣ አድርገህ በደንብ ታጠበው ምናምን ነው አይደል የሚለው። ልክ ወደ ጌታ ወደ ኢየሱስ ክርስቶስ ያመጡት ሰውየው የያዘው ትራኮማ እና ንጽህና ነው የሚፈልገው ነገሩ። የናዝሬቱ ኢየሱስ ክርስቶስ እንትፍ አለና ጭቃ አምጥቶ ምርክ። እግዚአብሔር ካለ ይሆናል። አዎ በቃ እግዚአብሔር ካለ ከጭቃ ውስጥ መፍትሄ ይወጣል። ብቻ እግዚአብሔር ይበል። እና brother ተስማሙና ሁለቱ ተጋቡ። አንተ በአንድ ክረምት ውስጥ የ4 ዓመት ልጅ 7 ጊዜ ቢጫ ወባ ይዟል። እኔ እኮ ነኝ እሱ ነው በሉት። አጠገባችሁ ያለውን ሰው እኔ ነኝ፣ እኔ እኮ ነኝ። 7 ጊዜ ቢጫ ወባ፣ አንዴ ከጎማ ስር አንገቴ ገብቶ እየመዘዙ ያወጡኛል። አንዴ ከጋሪ ስር ያወጡኛል። አንዴ ከኤሌክትሪክ ጋር ተጣብቄ ያወጡኛል። ለምን ከተባለ ኪዳን አለ። እሺ ኪዳን በሉ ባካችሁ። አዎ በቃ ኢየሱስ ጌታ ነው። አዎ የማይቻል ነገር በእግዚአብሔር ኃይል ይቻላል። እና ወዲያው ልጄ brother እኔ እንደተወለድኩ እናቴን ቅዱሳን ይመጡና በቃ ሌሊት እናቴ ሲነገረኝ በታሪክ ማለት ከዛ በኋላ አንድ ጣሊያን ያለች እናቴ ጓደኛ አለች። ከሞተች በኋላ በቅርብ ጊዜ አግኝታ ስትነግረኝ በቃ ሌሊት 9 ሰዓት እንሄድና ሌሊቱ ሙሉ ስላንተ ነው የምትጸልየው እናትህ እና ውለጂ ስንላት አልወልድም። ለምን? እሱኑ ሚሊዮን ያርግልኝ። ይሄን ቋንቋ አንድ ጊዜ ስትናገረው ሰምቻለሁ ሰው ፊት ልጅ እያለሁ እና ሚሊዮን ምንድነው ምናምን የሚል ጥያቄ መጥቶብኝ አሁን ነው ቁጥር እንደሆነ የማውቀው። እና ውለጂ፣ አረ ቢሞትብሽስ? አይሞትም። ለምን? በኪዳን ነው የተወለደው፣ በቃል ነው የተወለደው። በቃል የተወለደ ነገር አይሞትም። ኢየሱስ ጌታ ነው። ከዛ ወዲያው ሞቱልህ፣ ሁለቱ ሞቱ፣ አበቃ ታሪካቸው። እኔ ጀመራ የኔ ታሪክ brother ጀመራ የኔ ታሪክ የኔ መከራ ጀመራ። ድሮም በቃል የመጣ ነገር መከራ አለበት እኮ brother። ድሮም በኪዳን የመጣ ነገር እኮ መከራ አለበት። እና የኔ ታሪክ ጀመረ፣ የኔ ስቃይ ጀመረ። በጣም ጎበዝ ነኝ ትምህርት አንደኛ አንደኛ ነው በየአመቱ የምወጣው። እና የሆነ ሰዓት ministry ልክ እንደደረስኩ ትምህርት አቆምኩ፣ መማር አቃተኝና ልክ ministry ላይ ደርሼ አቆምኩ። ከዛ 4 አመት ነው 5 አመት አካባቢ ትምህርት አቆምኩና የሆነ ሀገር ሄድኩልህ። በቃ ጌታ ትቶኛል፣ ጌታ ረስቶኛል ምናምን ብዬ ነው በቃ። አንተ ኪዳኑን ብትረሳው ኪዳኑ አንተን አይረሳም። አዎ እኔ ኪዳኑን ረስቼዋለሁ። እናልህ ደብረ ዘይት ነው ያደግኩት፣ ቃለ ሕይወት church ውስጥ ነው ያደግኩት። ከ4 አመት ከ5 አመት በኋላ ትምህርት እንዳቆምኩ ከሌላ ከምኖርበት ሀገር መጥቼ ደብረ ዘይት ቁጭ አልኩልህ። እና አንድ ጊዜ ቁጭ ብዬ ሰይጣን መጣ። ዴቭ አለኝ። አቤት። ላዋራ? አዎ አዋራኝ። ታምራትን አየኸው አለኝ አንድ ጓደኛዬ፣ ቃለ ሕይወት የማውቀው። አዎ አየሁት አልኩት። እሱ እኮ አለኝ ዩኒቨርሲቲ ገብቷል፣ ከጥቂት አመት በኋላ ሕክምና medicine ተምሮ ዶክተር ይሆናል አለኝ። እሺ አልኩት። ኤልያስን አየኸው? አዎ። እሱ እኮ ከጥቂት አመት በኋላ ኢንጂነር ይሆናል። እሺ ከዛስ? Church ውስጥ የማውቃቸውን ደግሞ ሀብታም ሀብታም የተባሉ ቤተሰብ ያላቸው ልጆች መርጦ መርጦ አሳየኝና እንትና ላይ አዎ አያቸው? አዎ እነሱ እኮ አባት አላቸው፣ እነሱ እኮ እናት አላቸው፣ መኪና አላቸው፣ ሀብታም ናቸው። እንዳለ positive የሚባል ነገር ደረደረልኝ። በነገራችን ላይ ጠላት ካንተ ውስጥ ነው positive የማያወጣው። ይሄ አለ አይልህም። ሁል ጊዜ አንተ ጋር ሲመጣ በጣም እኮ የሚገርም እኮ ነው ይሄ ነገር እኮ አለ አይልህም። ጓደኛህ እኮ ይሄ ያለው ነው የሚልህ ሰይጣን። አንተ ይሄ የለህም ነው የሚልህ። ክፍተትህን ነው የሚያሳይህ። እና ያለኝ ብዙ ነገር አዎ ውጋው ውጋው ነብዩ ኢየሱስ ጌታ ነው። ከዚህ በኋላ ያለኝ ብዙ ነገር አሳየኝ፣ የሌለኝን ነገር። እሺ ሰይጣን አልኩት። በመጨረሻ ወደ ገደለው ስትመጣ ነገሩን ጠቅልል ስታደርገው ሐሳብህን ባጭሩ አስረዳኝ አልኩት። ቁጭ ብዬ ነው ይሄ ሁሉም ይሆንልህ። ከዛ እንደዚህ አለኝ፣ መጨረሻ ሐሳብህ ሲጠቀለል አንተ እኮ ከጓደኞች እኩል አይደለህም አለኝ። እውነት አልኩት። አዎ። ከጓደኞቼ እኩል አይደለሁም አይደል? አዎ። ከዛ መንፈስ ቅዱስ የሆነ ሐሳብ አያቀብለኝ እና ታዲያ ሰይጣን ምን ያስደንቃል? እንኳን እኔ አንተ ራስህ ከጓደኞች እኩል አይደለህም። ሱራፌል፣ ኪሩቤል፣ ገብርኤል፣ ሚካኤል። እኔ ግን ሃሌሉያ የናዝሬቱ ኢየሱስ ደም አፍስሶልኛል። በኪዳን ዋጋ ተገዝቻለሁ። ማንም ሊከፍለው በማይችለው ዋጋ ተገዝቻለሁ። እስቲ ጩኹና አሜን በሉ እባካችሁ። ኢየሱስ ያድናል። ያው ለሚከሳችሁ ጠላት እንደዚህ በሉት፣ እኔ ዋጋ ተከፍሎልኛል brother በሉት። ዋጋ ተከፍሎልኛል። ታውቃላችሁ፣ በምድር ያለ ሀብት በሙላ ቢጠቀለል፣ በምድር ያለ ሀብት በሙላ ቢጠቀለል የአንድን ሰው የአንድን ጴንጤ ደህንነት አይገዛም። እንደው ቢቻል ማለት ነው፣ እንደው ቢቻል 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 በነጭ ዙፋን ፍርድ ፊት እኔና ቢልጌት ጎን ለጎን ብንገናኝ፣ ቢቻል ሰው ሀብቱን ይዞ ምናምን ቢሆን የሚሄደው፣ እኔና ቢልጌት ፊት ለፊት ብንገናኝ፣ ወይም ደግሞ እኚህ ያልዳኑ በጣም ቢሊዮነር የሚባሉ ገንዘባቸው እንደዚህ ተቀጣጥሎ ተቀጣጥሎ ጨረቃ የሚደርስ ሰዎች ብንገናኝ እንደዚህ የሚል አይመስላችሁ? በእናትህ ዴቭ፣ እንደው በእናትህ በዚህ ሁሉ ገንዘብ የዘላለም ሕይወት ቀይረኝ፣ እንቀያየር ብለው እንኳን አያዋጣኝም የሚል ይመስላችኋል? በምድር እንደሚለው እኔ ደርሼ ስለመጣ አይልም። የእግዚአብሔርን ቃል አውጡ። ኢየሱስ አለ በዚህ። ኢየሱስ አለ በዚህ። የተከፈተ ሰማይ በዚህ አለ። ኢየሱስ አለ በዚህ። ዘዳግም ምዕራፍ 33። አጭር ቃል ነው የምናገረው፣ የእግዚአብሔርን ቃል። 33 ቁጥር 26። ይሹሩን ሆይ፣ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው፣ የዘላለም ክንዶች ካንተ በታች ናቸው። ጠላትህን ከፊትህ አውጥቶ አጥፋው ይላል። ይሹሩን ሆይ፣ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው። አጠገባችሁ ያለውን ሰው ያዙትና መኖሪያህ የዘላለም አምላክ ነው በሉት። ድገሙና መኖሪያህ የዘላለም አምላክ ነው በሉት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ታውቃላችሁ፣ የዕብራውያን ምዕራፍ 11 ጸሐፊ ሙሴን ሲገልጠው፣ የዕብራውያን ምዕራፍ 11 ጸሐፊ ሙሴን ሲገልጠው የፈርዖን የልጅ ልጅ እንዳይባል ነው የሚለው። የፈርዖን የልጅ ልጅ እንዳይባል በእምነት ምን አለ? እምቢ አለ። ኢየሱስ ጌታ ነው። ታውቃላችሁ፣ ሰው እዚህ ጋር ንግስና ተቀምጦለትና ሰው እዚህ ጋር በረሃ ተቀምጦለት በረሃ ሊመርጥ የሚችለው በእምነት ከሆነ ነው። ኢየሱስ ጌታ ነው። በእምነት ካልሆነ ሰው መምረጥ አይችልም። ኢየሱስ ጌታ ነው። እና ታውቃለህ፣ ግብፅ ውስጥ ነው የሚኖረው brother፣ የፈርዖን ቤት ውስጥ ነው የሚኖረው። ምናልባት የፈርዖን የልጅ ልጅ ማለት እንግዲህ ቀጣዩ ንጉስ ማለት ነው። ቀጣዩ ንጉስ ነው። እና በእይታ ሲታይ፣ በአይን ሲታይ፣ በስጋ አይን ሲታይ ግብፅ ተቀምጦ የሚያገኘው ነገር ይበልጣል። እምቢ ያለው ፈርዖን ባጀት አይደለም። እምቢ ያለው ፈርዖን የ2000 ብር ደሞዝ አይደለም። I mean ሙሴ እምቢ ያለው ተራ ነገር አይደለም። መንግስት ነው እምቢ ያለው። እና በጣም ይገርማል። መንግስት እምቢ ብሎ በእምነት ከእግዚአብሔር ሕዝብ ጋር በፈርዖን ቤት ካለ ጮማ፣ በፈርዖን ቤት ካለ ወይን ጠጅ፣ በፈርዖን ቤት ካለ መልካም ነገር ሙሴን ሄዳችሁ ብትጠይቁት ምንድን ነው ለአንተ ባለጠግነት ብትሉት ከእግዚአብሔር ሕዝብ ጋር ምን ማለት መነቀፍ። ኢየሱስ ጌታ ነው። በጣም የሚገርም ነው። ሰው መንግስትን እምቢ ብሎ፣ ሰው የወይን ጠጅን እምቢ ብሎ፣ ሰው ጮማን እምቢ ብሎ፣ ሰው በጣም ንግስናን እምቢ ብሎ ከእግዚአብሔር ሕዝብ ጋር መከራን መቀበል፣ ከእግዚአብሔር ሕዝብ ጋር መነቀፍን የሚቀበለው የልብ አይኖቹ ከበሩ ነው። ከበረሃው ባሻገር ያለውን ነገር ማየት ከቻለ ነው። ታውቃላችሁ፣ ቤተ እስራኤል መካከል almost 2 ሚሊዮን አካባቢ ህዝብ ወጥቷል።
የስነ መለኮት አስተማሪዎች ሲናገሩ 600,000 አካባቢ ትልልቅ ጎሳዎች አሉ። ከዛ መካከል ልጆች አሉ፣ ሴቶች አሉ። 2 ሚሊዮን ህዝብ አካባቢ ከግብጽ ወጥቷል። እና ከግብጽ የወጣውን ህዝብ እኔ በሁለት ነው የምከፍለው። ከግብጽ የወጣውን ህዝብ በሁለት ነው የምከፍለው። የመጀመሪያው ከግብጽ በአካል የወጣ ነው። ከግብጽ በአካል የወጣ ነው። ሁለተኛው generation እና በጣም የተወሰነው ደግሞ almost ሁለት ማለት ይቻላል። ሁለት ሰዎች ማለት ይቻላል። ከግብጽ በአካል ብቻ አይደለም የወጡት፣ ግብጽንም ከውስጣቸው አስወጥተው ነበር። ታውቃላችሁ፣ አንዳንዱ ከጫት ተራ ሰፈር ይወጣል፣ ጫት ተራ ከውስጡ አይወጣም። አንዳንዱ ከዝሙት ሰፈር ይወጣል፣ ዝሙት ከውስጡ አይወጣም። እና የቀረውን እኮ ለዚህ ነው እነ ነብዩ ምናምን እዚህ የሚያራግፉት። አንዳንዱ በአካል ይወጣና ውስጡ አስቀምጦት ነው የሚመጣው። እና ከግብጽ እንደዚህ አይነት ትውልድ ነው የወጣው። አንዳንዱ ከግብጽ በአካል ብቻ ነው የወጣው። በዘመቻ እንውጣ፣ ነፃነት ነው፣ በቃ እግዚአብሔር ይሰጥናል፣ ማርና ወተት ምናምን ሲባል በአዋጅ ነው የወጣው። እና አብዛኛው ለአጩ ዝርክርክ እያለ ምናምን እየጎመዠ ነው የወጣው። ማርና ወተት በጣም የሚገርም ነገር ነው። እና ሲከተል የነበረውም 40 ዓመት ሙሉ ምድረ በዳ ላይ ማርና ወተት ነበር ሲከተል የነበረው ህዝቡ። አንድ ደግሞ ትውልድ አለ በዛ መካከል ቅሬታ የሆነ። ኢየሱስ ጌታ ነው። አቦ በጌታ በኢየሱስ ስም እግዚአብሔር ቅሬታ ያርጋችሁ። ሰው ባጣበት ዘመን እግዚአብሔር ሰው ሲፈልግ ያገኛችሁ። ሰው ባጣበት ዘመን ከእርሱ ጋር የሚወግን የእግዚአብሔር ወገን ነኝ የሚል በታጣበት ዘመን ሁለት ሰው ተገኘ። እግዚአብሔር ይበቃዋል። እግዚአብሔር ይበቃዋል። ይሄ ጌታ የ choir አምላክ አይደለም፣ የ solo ነው። By the way choir ታውቃላችሁ አይደል? አዳዲስ የ choir አዳዲስ ሰዎች ደህንነት ተምረው ምናምን ደቀ መዝሙር ተምረው ልክ choir ሲገቡ መዝሙሩን ስለማይችሉት choir ላይ መድረክ ሲዘምሩ ምናምን ነው የሚሉት። ማረፊያ ማረፊያውን ምናምን። እና ጌታ አይደለም፣ በ2 ሚሊዮን ህዝብ የሚመለክ አይደለም። ጌታ የግል ነው። እስቲ አሜን ነው። Choir አለ እንዴ? አልተስማማችሁ? እስቲ ባካችሁ አሜን በሉ። አዎ ጌታ የግል ነው። ከሁለት ሰው ውጪ በ choir ነው brother የወጣው። በቃ ወኛ ምናምን እያሉ ነው የወጡት። Brother እኔን ወኛ የሚለው የሚለይበት ቦታ ይመጣል። አዎ ሴት ፈልጎ የመጣው፣ ገንዘብ ፈልጎ የመጣው፣ አገልግሎት ፈልጎ የመጣው፣ እንደኛ ደግሞ ፖስተር ለፖስተር መሆን ፈልጎ የመጣው የሚለይበት ቦታ አለ። አዎ እሱ እንትን ይባላል። አልናገርም። አዎ ማጣሪያ ይባላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አይታችኋል አይደል? ማራቶን ሲሮጥ ልክ ፊው ሲደረግ የሀገር ህዝብ ነው ዥው ብለው ኃይሌም ቀነኒሳም አንድ ላይ ነው የሚሮጡት። የሆነ ቦታ ከአንድ ሰዓት በኋላ ብታዩ ኃይሌና ቀነኒሳ ብቻ ናቸው። ለምን ይለያላ? Brother መንገዱ ያደክማል። አዎ አጠገባችሁ ያለውን ሰው ያዙትና መንገዱ ያደክማል በሉት። አዎ brother relax አድርግ። ክርስትና relax ወይ relax ወይ relax። የቅድስና መንገድ፣ የጽድቅ መንገድ፣ የእግዚአብሔር ሐሳብ መንገድ brother relax፣ አታካብድ ምናምን። Choir ይለያል brother፣ የሚለይበት ቦታ አለ። ሃሌሉያ፣ ኢየሱስ ጌታ ነው። እና ሁለቱ nation የመጀመሪያው ትውልድ ከግብጽ በአካል ብቻ ወጥቷል። ስለዚህ ምድረ በዳ ላይ የሆነ ነገር ሲፈጠር እግዚአብሔርን በምን እንደሚያስፈራሩ ታውቃላችሁ? በግብጽ ስማ እንመለሳታለን። እሺ ከዚህ በፊት የሆነ ሰው ላይ ሰርተው ሊሆን ይችላል ይሄ ነገር፣ እኛ ላይ ግን አይሰራም። አሜን። አዎ ሰርቶ ሊሆን ይችላል፣ እኛ ላይ ግን አይሰራም። እንመለሳታለን። እኛ እዛ ግብጽ ዱባ ነው ዱባና ሽንኩርት አስቀምጠን የመጣ ነው ይሉታል እግዚአብሔርን። እንደው አሁን ሰው በነገራችን ላይ የልብ አይኖቹ ሲደፈኑ፣ የልብ አይኑ ሲዘጋ superlative እና comparative degree ራሱ ማወዳደር ያቅተዋል። እንደው አሁን ከዱባና ከሽንኩርት ከማርና ከወተት የቱ ይበልጣል? አዎ ዱባ እኮ እንደው ከምትበሉት ተሸክማችሁ ብትሮጡ ነው የሚያጠነክረው። እግዚአብሔርን እንዲህ ይሉታል ሲያስፈራሩት፣ እግዚአብሔርን ሲያስፈራሩት ዱባና ሽንኩርት ግብጽ ትተን የመጣ ነው። ደግሞ የሆነ ቦታ ሲያስፈራሩት ምን ይሉታል መሰላችሁ? ስማ አንተ ሙሴ፣ ተባብራችሁ አስወጣችሁን አይደል? እንደው ምን አለበት በዛ በግብጽ ሳለም በሞትን ኖሮ። አሁን ለመሞት ቦታ ይመረጣል። ድብን ማለት ነው። በቃ ምን በግብጽ ሞትክ፣ በረሃ ሞትክ፣ ምንድን ነው? በቃ መሞት መሞት ነው። እና እንደው ምን አለ በግብጽ ሳለን በሞትን፣ እዚህ ምድረ በዳ በሞትን። ይሄ የስንፍና አነጋገር ነው። በኢየሱስ ስም ወጋሁት። ቀስ ቀስ አሜን። በኢየሱስ ስም ወጋሁት። አዎ፣ በደንብ አሜን በሉ። አሜንታችሁን ይዤባችሁ አልሄድም። እዚሁ ከእናንተ ጋር ነው የሚቀመጠው። እስቲ በደንብ አሜን በሉ። አረ ደብረ ዘይት ይበልጣል። እህቶች ብቻ እስቲ አሜን። አዎ የእናንተ ይሻላል። ኢየሱስ ጌታ ነው። ይሄኛው ትውልድ ግን እግዚአብሔርን ገና ከማለዳው ገብቶት ነው የተከተለው። ቆርጧል። በቃ ኢየሱስ ጌታ ነው። በረሃብ ቢባል፣ ማጣት ቢባል፣ ችግር ቢባል፣ መከራ ቢባል ከእግዚአብሔር አይለየኝም ብሎ ነው የወጣው። ማንታራሸካ ታውቃላችሁ፣ አናንያ፣ አዛሪያ፣ ሚሳኤልን እኮ ሲድራቅ፣ ሚሳቅ፣ አብደናጎን ንጉሱ ለወርቁ ምስል ስገዱ ሲላቸው በጣም የሚገርም ሁለት ነገር አየሁባቸው። በጣም የሚገርም፣ ንጉሱ ያሉት በዚህ በምታወራው ነገር እንመልስልህ ዘንድ የሚገባ አይደለም፣ ማለት ይሄ ለዲፕሎማሲ የሚቀርብ አይደለም። ስገዱ አትስገዱ ምናምን የሚል መርጠን ተነጋግረን በዲፕሎማሲ አንሰግድም፣ አንመልስልህም። ግን እንደው መልሱልኝ ካልክ ለሚነደው፣ I mean ላቆምከው የወርቅ ምስል አንሰግድም። ለምን? የምናመልከው አምላክ እግዚአብሔር ከሚነደው ከእቶኑ እሳት ሊያድነን እስቲ ይችላል በሉ። አዎ፣ የዚህ ጴንጤ ዋነኛ መገለጫው ይችላል ነው። ባያድነንም ግን የሚል ሌላ ምዕራፍ አለ። ውስጥ ገብተን አሮስቶ ብንሆንም እግዚአብሔር ያበላኛል፣ ይድረኛል፣ ያወጣኛል፣ ያስገባኛል። ይሄ እምነት ይባላል። ሁለተኛው ምዕራፍ ደግሞ አቋም ይባላል። ባያበላኝም አልሰግድም። አዎ፣ እግዚአብሔር በቤቱ ይድረኛል። ለእኔ ወንድ አያጣም፣ ይድረኛል። ባይድረኝም ግን ዓለም ሄጄ አላገባም። እዛ ከገባው በኋላ ምን አስተዳዳሪ ሊሆን ይችላል። ሶስት ዘረጨረ ከከነዓን የሚያገኘውን ጥቅም ከዛ በኋላ ወሰደና በዜሮ አባዛው። እግዚአብሔር የሌለበት ነገር፣ እግዚአብሔር ደስ የማይሰኝበት ነገር፣ እናንተ ብቻችሁን የምትደሰቱበት ነገር የኋላ ኋላ በዜሮ ነው የሚባዛው። አንዳንዴ አይታችኋል። አንዳንዴ አይታችኋል። እግር ኳስ ሜዳ ውስጥ 80,000 ምናምን እንትን አለ፣ 80,000 ምናምን ታዛቢ ደጋፊ አለ። በዚህ በኩል የሊቨርፑል፣ በዚህ በኩል የማንቸስተር ምናምን አለ። እኔ ብዙ ኳስ አላይም እና እንትናና እንትና እየተጫወቱ ያለ በጣም እሺ፣ ቀላል ምሳሌ፣ በጣም ቀላል። ኢትዮጵያና ብራዚል ለዓለም ዋንጫ የመጨረሻ ደረሱ። አያድርገውና ደረሱ እና የመጨረሻ ደረሱ እና 90 ደቂቃ ሆኗል እና አንድ ደቂቃ ተጨመረ። ብራዚል 1-0 እየመራች ነው። የዋንጫ ነው። አንድ ደቂቃ ነው የባከነ የሚቀረው። ልክ 59ኛው ሰከንድ ላይ ኢትዮጵያ ገባች። ያው ኳሱ ይቀጥላል አይደል? ከዛ እኩል ለእኩል ሲሆኑ ተጨማሪ ደቂቃ ይሰጣል። በቃ praise God፣ ኢትዮጵያ ይላ በቴሌቪዥን እያየ እያለን እያለ ህዝቡ እንዳለ 80,000 ምናምን ስቴዲየም ውስጥ ያለ ህዝብ ተነስቶ ዋ ብሎ ልብሳቸውን እያወለቁ ሯጮች ምናምን እነ እንትና እነ አዳነ ምናምን ሲገለበጡ የመሀል ዳኛው መጣና አይ ያገባችሁት ኦፍሳይድ ነው፣ ኳሱ አልቋል። እግዚአብሔር የሌለበት ነገር ከነዓን ይሁን አሜሪካ ይሁን ግብፅ ይሁን በዘመን ፍጻሜ ላይ ተደስተህ ስትጨርስ እግዚአብሔር ኦፍሳይድ ይላል። አረ ቅዱሳን ተደስተው ነበር እኮ፣ ስለ እኔ እኮ አመስግነው ነበር እኮ፣ praise God ብለው ወንድማችን በቃ ጌታ ባረከው ብለው በር ተከፈተለት ብለው ነበር እኮ ጌታ ሆይ። አይ እነሱ ደጋፊዎቹ ናቸው። የመሃል ዳኛው እኔ ነኝ፣ እኔ የለሁበትም። አዎ እግዚአብሔር ከሌለበት ኦፍሳይድ እግዚአብሔር ይጠብቃችሁ። የብዙ ሰው በረከት እኮ ቢጣራ ይሄን ኦፍሳይድ ነው። አዎ የብዙ ሰው ትዳር ኦፍሳይድ ነው። የብዙ ሰው የብዙ ሰው አገልግሎት ኦፍሳይድ ነው። እና brother ገብቶታል ሙሴ፣ ገብቶታል ሙሴ። ስለዚህ እንደዚህ አለ፣ እንደ እግዚአብሔር ያለ ማንም የለም። እኔ ከነዓንና እግዚአብሔርን አስቀምጣችሁ ልታወዳድሩልኝ፣ ለመወዳደር እንኳን አይበቁም። እንዴ በዚህ ዘመን ያለ አማኝ ምንድን ነው የሚለው? ጌታ ሆይ አንተን ተከትዬ ዘመኔን ሁሉ ተሸወድኩ፣ አንተን ብዬ ጽሞና ገብቼ ጸልዬ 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 ያልገባሁት ጽሞና የለም፣ ያልገባሁት church የለም ነው የምንለው። Brother ግን ገብቶታል ከእግዚአብሔር የሚበልጥ። ከዛ ሁለተኛ እንደዚህ አለ፣ መኖሪያህ ከነዓን አይደለም፣ መኖሪያህ የዘላለም አምላክ እግዚአብሔር ነው። አንዳንድ ሰው ያጎቱ ልጅ ስላለ የሚኖር ይመስለዋል። አንድ ሰው በህልሙ እንደዚህ ያያል። እንዲህ ድንገት በገደል ላይ እየሄደ ይወድቃል። ማለት እየወደቀ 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 እያለ adventure ፊልም ሆኗል። እያለ እያለ ድንገት የሆነ ሀረግ ያገኝና ሀረጓን ጭብጥ ያደርጋታል። ከዛ ሀረጓን ጨብጦ እንዲህ እየተንዘላዘለ ያለ ዝቅ ብሎ ወደ ታች ያያል። ዝቅ ብሎ ወደ ታች ሳይ ቋጥኝ ድንጋይ አለ እንዲያፈጠጠ፣ አዞ አለ፣ ምን አለ፣ ውሃ አለ። እግዚአብሔር ሆይ ይላል። እግዚአብሔር ሆይ በቃ አድነኝ ምናምን ይላል። እግዚአብሔር ብቅ አለና ጌታ ብቅ ይበልላችሁ። አዎ ብቅ ካለ በኋላ ደግሞ አለ የሆነ ነገር። ብቅ አለና ልጄ ሆይ አለው። ጠራኸኝ? አዎ። ላድንህ? አዎ። እንዳድንህ ትፈልጋለህ? አዎ። እንደማድንህ ታምናለህ? አዎ። በቃ አረጉን ልቀቀው። አረ ጌታ ሆይ አረጉንም አልለቅም አንተንም አልለቅም። እና brother ለካ ብንን ሲል brother ጌታን ጎብኘኝ እያለ ያጎቱን ልጅ በቀኝ እጁ ይዟል። ለካ ልቀቀው ነው ያጎትህን ልጅ። አንዳንዱ ከነዓንን ሙጭጭ አድርጎ ይዞ መኖሪያ የዘላለም አምላክ እግዚአብሔር ነው። እንደዚህ የሚባል ነገር የለም። ከነዓን አይደለም መኖሪያ የዘላለም አምላክ እግዚአብሔር ነው። ያጎትህ ልጅ ስላለ አይደለም የምትኖረው። ምክንያት ያደርጋቸዋል ነው የነሱን እግዚአብሔር። አዎ ግን እነሱ ቢሞቱ እግዚአብሔር ዳዊት እኮ ገብቶታል። በቃ ምድር ብትነዋወጥ ተራሮች ወደ ባህር ልብ ቢሄዱ ማለት እኮ exist አድርገን የምንኖርበት ምድር ከእግራችን ስር ቢሄድ ይሄ የቆምንበት ማለት ነው ቢሄድ አልፈራም አለ። ለምን ስትለው እኔ እኮ የቆምኩት ምድር ላይ አይደለም ይልሃል፣ እና ቃሉ ላይ ነው ይልሃል። አረ እባካችሁ ቃል ላይ የቆመ ትውልድ እስቲ አሜን ይበል። ከላን ላይ ሳይሆን እግዚአብሔር ላይ የቆመ ትውልድ ይነሳና አሜን ይበለኝ። ማሃዳሳ ቪንቶ ፕራኒያ ቬኮሳቪ በዚህ ምሽት ማርና ወተት እየተከተለ 40 ዓመት ሙሉ ሲሄድ የከረመን ህዝብ መጣና መጨረሻ ላይ እባክህ ማርና ወተቱን ተው፣ መኖሪያ የዘላለም አምላክ እግዚአብሔር ነው። 40 ዓመት ሙሉ ዳቦና ሳምቡሳ ሲከተል የነበረን ህዝብ መጣና ተው፣ መኖሪያ የዘላለም አምላክ እግዚአብሔር ነው። ገብቶታል ሰውየው። ኡምቴ ዱብኝ ስብከቴን ጨርሻለሁ። ቆመን እንጸልያለን። አጠገባችሁ ያለውን ሰው ያዙትና መኖሪያ የዘላለም አምላክ እግዚአብሔር ነው በሉት። ማንም ባይኖር እግዚአብሔር ያኖርሃል በሉት። አንተና እግዚአብሔር ቀርታችሁ እግዚአብሔር ያኖርሃል በሉት። ካፉ በሚወጣው ቃል እግዚአብሔር ያኖራል። አዲያኖ ማሳኪቫ እንጸልያለን። አሁን ሁሉ ሰው ልሳን ያለው በልሳኑ መጸለይ የሚችል ይጸልይ። ኢየሱስ ጌታ ነው። በአንጻራችን የተከፈተ ሰማይ አለ። ኢየሱስ በዛ ካለ የተከፈተ ሰማይ አለ። ኢየሱስ ባለበት የተከፈተ ሰማይ አለ። ኤላሃፊያኖስ ሴፔሪያ ጂማ ካንቶ ረሃማ ሰኪቫ።
አይላ ቬርዴኒያ ሳካማንቶ ራቫኒያስ ብሌር ዴቬኔ ሴኬንቶ ፕራኒማ ሳኪቫ። ሁሉ ሰው ይጸልይ፣ ይጸልይ። ማንም ሰው እኔን እንዲያየኝ አልፈልግም። ሁሉ ሰው ይጸልይ። አንደበቶቹን ይክፈት፣ አንደበቶቹን ይክፈትና ይጸልይ። አካቶራ ማሐሳቬሊያ ብራንዶኒያ ሴኬ ሞንታ ፕራሳኪቫ ላርዶኒያ ሴሜትሬቬኒያ ጂካንቶ ራብሪያዶኖሞሶኮሪያ ላርዳኒያ ሰኪ ሞንታ ቬሪያ ሳፒያ ላርዳኒያ ሳኪያ ሌቭሬኒሞ ሳኪቫ ማቻታ ካራዲያና ማሳኪቫ። በዚህ ምሽት እግዚአብሔር ጉልበታቸውን የሚያድስላቸው ሰዎች አሉ። እግዚአብሔር አቅማቸውን የሚያድስላቸው ሰዎች አሉ። እግዚአብሔር ጉልበታቸው መሆናቸው ህዝቦች አሉኝ ይለኛል። ጉልበታቸው የመሆናቸው ሰዎች አሉኝ ይለኛል። ምርኮ የሚመለስላቸው ሰዎች አሉ ይለኛል። ምርኮ የሚመለስላቸው ሰዎች አሉ ይለኛል። አልሃርዳ ሴኬንያ ማሃዶ ሰፊኒያ ብራንዳኒያ ኪያሞራ ቬሴኪያ ላጄሪያና ማጋሳፒያ ራባባባባባባ ሳንታ ሬማካታታ ቮሳ ፔሪያ ላቫጋዳኖ ሞሰኪያ ሪጂሊቪዲ ቦራ ላባጋዳ ላቦስ ኤልቬኒ ማካቶራ ማሐሰኪቫ ኤሌቬኒያ ኮምባርታኒያ ሳኪያ። መንፈስ ቅዱስ አሁን አንዳንድ ሰዎችን መንካት ይጀምራል። ከጉባኤ ውስጥ ይነካል። አንዳንድ ሰዎችን ይነካል። ጉልበት ይታደሳል። የአንዳንድ ሰዎች ኃይል ይታደሳል። የአንዳንድ ሰዎች ጉልበት ይታደሳል። የአንዳንድ ሰዎች ጉልበት ይታደሳል። ኤላሃዲያ ፎካራህና ማሳኪቫ ራሃላ ቦራ ለጋራ ለቦራ ማሳፊያ ኢሌጀንቶ ፕራና ማጋራ ለቦስ ራዳና ማጋላ ለቦራ ለጋራ ለቦራ ለባስ ኤሪያላ ፈጋራ ለቦራ ለጋራ ለቦራ ለባስ ኢላሃቬኒ ሞሳንታኒያ ዊላቬኒያስ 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 አይጂሊቬኒ ካንቶራ ማሰኪያ አላሃንቶ ፕራዲቬኒያ ካንቶራ ማሰኪያ ኢልቬሪጃንቶ ካማሰቬኒያ አጃታኪ ፖራ ሳንቶ ራማጋዳላ ቦጋዳላቦስ። በዚህ ሰዓት ካመመው ሰው ውጪ ማንም ሰው እንዳይቀመጥ። ማንም ሰው፣ ሁላችሁም ቁሙ። ሁሉ ሰው ይቆማል። ካመመው ሰው ውጪ ማንም እንዳይቀመጥ። ራካማቶ ራቫና ማሳካንቶ ራቫኒያ ዊላቬሮ ማሃዳ ሳንቶ ፕሬቬኒ ኮርዳ ሳኪያ ዢፕራኒያ ክሎቭራ ማሃሴቬኒያ ዊራሃማ ሳንቶ ላብራቫሳኪያ ኢቭራሃማ ሳንቶ ፕራኒያስ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ። ረሃማ ዳላ ቦጋራ ለቦራ ላገራ ላቦስ ዊላ ጄርዳሃማ ሳኪቫ ኢላ ቭሬኒ ሜካንቶ ሳፕራኒያስ ኢላ ቭራኒያ ክራዶማ ሳፔሪያ ቭሮና ማሃሳኪቫ። ኢየሱስ አለ በዚህ። ኢየሱስ አለ በዚህ። ኢየሱስ አለ በዚህ። ኢየሱስ ካለ የተከፈተ ሰማይ አለ። ኢየሱስ አለ በዚህ። ኢየሱስ አለ በዚህ። ኢየሱስ አለ በዚህ። ሚና ቬርቶ ናሃማስ ካቪላ አይጄሌቬንቶ ፕራንዲ ጋናሞሳኪያ። ስፔሻል የሆኑ ሰዎች አሉ በዚህ መካከል የምጸልይላቸው። የጸሎት ኃይሌ በጣም ደክሟል፣ የጸሎት ኃይሌ ደክሟል ምትል አንዲት ሴት አያለው። ስፔሻል ነች። መንፈስ ቅዱስ ስላለኝ ነው ይሄንን የምናገረው። አቅምሽ ደክሟል። ሁሉ ሰው እጅ ለእጅ እያያዝልኝ። አንዲት የምልጃ ሴት አያለው በዚህ መካከል። የምልጃ ሴት አያለው በዚህ መካከል። እግዚአብሔር በሚገርም ሁኔታ ዛሬ የሚነካት፣ በሚገርም ሁኔታ ህይወቷን የሚቀይር አንዲት ሴት አለች በዚህ መካከል። ሮሃዳስ ሰፒኖ ቭላዲያ ኮፕራስ። የእግዚአብሔርን ኃይል አሁን ጠራለሁ። የእግዚአብሔርን ኃይል ጠራለሁ። የእግዚአብሔርን ኃይል ጠራለሁ።
የእግዚአብሔርን ኃይል ጠራለሁ። የእግዚአብሔርን ኃይል ጠራለሁ። የእግዚአብሔርን ኃይል ጠራለሁ። የእግዚአብሔርን ኃይል ጠራለሁ። የእግዚአብሔርን ኃይል ጠራለሁ። ሪካማ ሶንቶ ሪቫና ማካላቦስ። ኃይል፣ ኃይል በጌታ በኢየሱስ ስም። ኃይል በጌታ በኢየሱስ ስም። ኃይል ይውደቅ በጌታ በኢየሱስ ስም። የመንፈስ ቅዱስ ኃይል ይውደቅ በጌታ በኢየሱስ ስም። የእግዚአብሔር ኃይል በኢየሱስ ስም ይውደቅ። የእግዚአብሔር ኃይል ይውደቅ። የእግዚአብሔር ኃይል ይውደቅ። በዚች ሴት ላይ የእግዚአብሔር ኃይል ይውደቅ። የእግዚአብሔር ኃይል ይውደቅ። የእግዚአብሔር ኃይል ይውደቅ። የእግዚአብሔር ኃይል ይውደቅ። ማካንቶ ራማና ማጋላቦስ። ነይ፣ በልሳን የምትጸልዩ ልጸልይልሽ። እግዚአብሔር ለይቶ በስሜ ያውጣኝ ይጥራኝ ነው የምትይው እ? አይደለ? እዛ ጋር ቆመሽ የምታስቢው እግዚአብሔር ራሱ ለይቶ ይጥራኝ ነው።
አዎ።
ቪካ ማሐሳ ፕራኒያ። አንቺ ውስጥ የምልጃ መንፈስ አለው። በተለይ ለዩኒቨርሲቲ ተማሪዎች ትጸልያለሽ፣ በጣም ለዩኒቨርሲቲ ተማሪዎች። አሁን ግን ያ ነገር የለም። እግዚአብሔር ሆይ ኃይሌ ይታደስ እያልሽ ትጸልያለሽ እ? በእግዚአብሔር ሕዝብ ፊት ነው የምትናገሪው።
እውነት ነው።
ቢላሃማስ ረሃባላላ ቦራናስ ሮካታታታ ቦራ ማሳኪያ። መንፈስ ቅዱስ፣ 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 መንፈስ ቅዱስ። ካና ማሃስ ሪጄኖቮስ።
ማጃጋንዱ ባህዲና ማያ ኢክራጋስ ከለሄደነ መዲያ ሩማጋንዱ ባህዲና ጋንዶ ሮስፔጀንቴ ክሬደንታ ላቫጋዲያ። ሃሌሉያ፣ ሃሌሉያ።
ሲሰጥሽ በመንፈሴ እንቁ እጅሽ ላይ ሲገባ ያለው፣ እንቁ እጅሽ ላይ ሲገባ ያለው።
አሜን፣ ሃሌሉያ።
እግዚአብሔር እንደዚህ አለኝ፣ ኃይልሽን አድሼዋለሁ።
አሜን።
ኃይልሽን አድሼዋለሁ።
አሜን።
አደስኩት አለኝ ኃይልሽን።
ማጃጋዱንቶ ሶዶሎ ባጋዲያና ማጋዶ።
ፕራጃቦስታኪ ራላባራላባራላባራላባራላባራላባራላባራላባስ ዤክሬጄኒሞስ ሳንቶ ኤፕሬቬኒኮሳና ማሃራላባጋራላቦስ። ልጸልይልሽ። አንቺ ነይ ልጸልይልሽ። የእግዚአብሔርን ፍቃድ እየጠየቅሽ ነው አይደል? አይደል? ይሄ ካንተ ነው ወይስ ካንተ አይደለም? እንደዚህ ያለው እየዘለልሽ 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 መጥተሽ የሆነ ቦታ ትቆሚያለሽ። እና እግዚአብሔር አሳልፎ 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 አመጣሽና አሁን እዚህ ጋር ቆመሻል። እዚህ ጋር ቆመሽ አሁንስ ጌታ ሆይ ምንድን ነው ይሄ ነገር ካንተ ነው ወይስ ካንተ አይደለም ትያለሽ። I don't know። እግዚአብሔር እንደዚህ ይለኛል፣ በዚህ 2 ቀን ውስጥ exactly ነገሩ ከእግዚአብሔር እንደሆነ በህልምሽ ታያለሽ። Exactly። አሁን እኔ ብዬሽ እግዚአብሔር ብሎ እዚህ ጋር አይደለም። Exactly ገብተሽ በዚህ 2 ቀን ውስጥ confirmation ከጌታ ታያለሽ። እንደዚህ ያለኝ፣ እመራሻለሁ አለኝ ጌታ። እመራሻለሁ። ምሪቴን ጠይቀሻል፣ ምሪቴን ፈልገሻል፣ በሌለህበት ብለሻል። በሌለህበት፣ ይሄ አንተ በሌለህበት መኖር አልፈልግም፣ lose ማድረግ አልፈልግም፣ ማጣት አልፈልግም ብለሻል።
እውነት ነው።
ቃል በቃል እንደዚህ ነው ያልሽው። አንተ በሌለህበት lose ማድረግ አልፈልግም፣ ማጣት አልፈልግም። በትክክል እግዚአብሔር እንደዚህ አለኝ፣ እመራሻለሁ አለኝ ጌታ።
እውነት ነው።
ፒላሃራስ ማልጃኒያ ፕሮሱኮ በሰላም ሂጂ። እናመሰግንሃለን ጌታ ሆይ፣ እናከብርሃለን ጌታ ሆይ። አንተ መልካም ነህ፣ አንተ መልካም ነህ፣ አንተ መልካም ነህ። ወጌ ልጸልይልህ። መንፈስ ቅዱስ እንደዚህ ይለኛል፣ በሕይወትህ አይተህ በማታውቀው ፍሬ አጥለቀልቅሃለሁ ይለኛል። አይተህ በማታውቀው ፍሬ። ሁልጊዜ ጸሎትህ ስለ ፍሬ ነው። እግዚአብሔር በፍሬ ወደ አንተ እመጣለሁ አለኝ። አይተህ በማታውቀው ፍሬ። ደግሞ ከዚህ በኋላ የሚሆነው በእግዚአብሔር ምሪት፣ በእግዚአብሔር መገለጥ ነው የምትወጣው። እግዚአብሔር በእጅህ ድንቅና ታምራትን ማድረግ ይጀምራል። ይሄንን አንድ ወር ማለት ይቻላል ልዩ መቀጣጠል ውስጥ አለ። የተለየ የተለየ I think ወደ ኋላ ተመልሼ ይሄንን አንድ ወር የተለየ passion ለጌታ፣ የተለየ ቅናት ውስጥ አለ አይደል?
እውነት ነው።
እግዚአብሔር እንደዚህ አለኝ፣ አይተህ በማታውቀው ፍሬ ነው የምትጥለቀለቀው። አይተህ በማታውቀው እስክትገረም ድረስ እግዚአብሔር በልብህ መሻት እባርክሃለሁ አለኝ። በልብህ መሻት እባርክሃለሁ።
እሑድ ዕለት ለፓስተር ሳወራው ነበር። እሑድ ጠዋት አንዴም ሰምቷል።
ኢየሱስ ጌታ ነው። ሃሌሉያ። ምልክት ነው። አሁን ከፊትህ ላለው ነገር፣ ከፊትህ ላለው የእግዚአብሔር መከር፣ አሁን especially በዚህ አንድ ወር ውስጥ የምታየው መቀጣጠል እሳት ምልክት ነው። ስለዚህ እግዚአብሔር አይተህ ወደማታውቀው dimension ያስገባሃል። አይተህ ወደማታውቀው። እናመሰግንሃለን ጌታ ሆይ፣ እናመሰግንሃለን፣ እናመሰግንሃለን። ማሚ ልጸልይልሽ፣ ተነሽ። በፍጹም የፈራሽው አይሆንም። በፍጹም እሺ። እግዚአብሔር ለምትፈሪው ነገር አሳልፎ አይሰጥሽም።
አሜን።
በፍጹም።
አሜን።
እንደዚህ ያለኝ ጌታ፣ ይዋል ይደር እንጂ አለኝ ጌታ፣ የምትጸልይበትን ርዕስ አሳልፌ እሰጥሻለሁ።
አሜን። አሜን።
በተለይ አሁን አንድ ርዕስ ነው ያለሽ አንቺ፣ አንድ ርዕስ፣ exactly አንድ ርዕስ ነው ያለሽ። እግዚአብሔር እንደዚህ ያለ፣ የምትፈሪው ነገር በቤትሽ አይሆንም።
አሜን።
አይሆንም በቤትሽ።
አሜን።
በምትጸልዪው ርዕስ በአንቺ ቤት ጉብኝት ይሆናል።
አሜን። ሃሌሉያ። አሜን።
በአንቺ አገልግሎት፣ በአንቺ ነገር ብዙ ሰዎች ተነክተዋል። ብዙ ሰዎችን ጠቅመሻል። እግዚአብሔር እንደዚህ አለኝ፣ ገና እከፍልሻለሁ፣ ገና እከፍልሻለሁ አለኝ ጌታ።
አሜን።
ገና እከፍልሻለሁ። እስካሁን ካየሽው በላይ እከፍልሻለሁ።
አሜን።
በፍጹም የምትፈሪው ነገር በቤትሽ አይሆንም።
አሜን።
ፒላቮራ ማሳንታ። እናመሰግንሃለን የናዝሬቱ ኢየሱስ፣ እናመሰግንሃለን ኢየሱስ። ስምህ ይባረክ፣ ስምህ ይባረክ። ለእርሶ ልጸልይና ልጨርስ። ማዘር፣ ስለ ፈውስ ልጸልይሎት፣ ስለ ፈውስ፣ ስለምን ልጸልይሎት?
ስለ ጤንነቴ።
ኢየሱስ ጌታ ነው። ስለ ፈውስ እጸልይሎታለሁ። ዘይት። ምጸልየው ደግሞ ስለ እግሮት ነው። ስለ እግሮት ጸልያለሁ። ስለ እግሮት ልጸልይ?
እግሬ በሽተኛ ነኝ።
ኢየሱስ ጌታ ነው። እስቲ ይህንን ያዙት። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ፈውስ፣ የእግዚአብሔር ኃይል በዚህ ላይ አለ። ማዘር፣ እግሮት ፍጹም ጤነኛ ሆኗል።
አሜን።
ከጌታ የሰማሁትን ነው የምነግሮት። እግሮት ፍጹም ጤነኛ ሆኗል። የሚገርመው የቆየ አይደለም፣ በጣም የቆየ አይደለም። ድንገት ነው እንደዚህ ሆነው። ድንገት።
ልክ ነው።
የቆየበት እንኳን አይደለም።
ልክ ነው።
ሳያስቡት ነው ድንገት እንደዚህ ሆነው። ቅርብ ጊዜ የመጣ እግዚአብሔር እንደዚህ ያለኝ፣ የእግዚአብሔር ኃይል እርሶ ላይ አርፏል።
ልክ ነው።
ፈውሶትን ተቀብለዋል። በጌታ በኢየሱስ ስም።
ሃሌሉያ። የእግዚአብሔር ስም ብሩክ ይሁን። ለእግዚአብሔር ክብር እናምጣ። ወንድማችንን እስቲ እግዚአብሔር ይባርክህ በሉት፣ ያብዛህ በሉት፣ ይጨምርብህ በሉት። ሃሌሉያ። ስለዚህ ስትወጡ እንዲህ እያላችሁ ውጡ። ትተን ከመጣነው ይልቅ የተከተልነው ይበልጣል እያላችሁ ውጡ። አሜን ነው። እስቲ አንድ የሚስማማ ሰው ከኔ በኋላ እንዲህ ይላል፣ ትቼ ከተውኩት ይልቅ የተከተልኩት ይበልጣል፣ ይበልጣል። በኢየሱስ ስም በዚህ መንፈስ ሂዱ።